ሰላም ጤና ይስጥልን ክቡራትና ክቡራን ውድ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁ? ይህ በገቢዎች ሚኒስቴር በምዕራብ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በታክስ ከፋዮች ትምህርትና መረጃ አቅርቦት የስራ ሂደት እየተዘጋጀ ወደ እናንተ የሚደርስላችሁ የታክስ ከፋዮች ትምህርት መርሃ ግብራችን ነው። በዚህ የታክስ ከፋዮች ትምህርት መርሃ ግብራችን በተለያዩ የታክስ ጉዳዮች ላይ ትምህርቶችን፣ መረጃዎችን፣ የተለያዩ ጉዳዮችን እያነሳን ወደ እናንተ የምናደርስላችሁ የዩቲዩብ ቻናላችን ነው። የዩቲዩብ ቻናላችንን subscribe በማድረግ፣ share በማድረግ ቤተሰብ እንድትሆኑ እየጋበዝናችሁ በዛሬው መርሃ ግብራችን በአዲሱ የተጨማሪ እሴት ታክስ አዋጅ 1341 ላይ የተካተቱ አዳዲስ መረጃዎች፣ አዳዲስ ነገሮች ምን ይመስላሉ የሚለውን የታክስ ከፋዮች ትምህርትና መረጃ አቅርቦት የስራ ሂደት አስተባባሪ የሆኑት አቶ ዳንኤል ታደሰ መረጃውን ወደ እናንተ ያደርሳሉ። የዩቲዩብ ቻናላችንን subscribe በማድረግ አብራችሁን እንድትቆዩ እንጋብዛችኋለን። መልካም ቆይታ ይሁንላችሁ።
በሕዝብ ተወካዮች ምክር ቤት ሰኔ 27 2016 ዓ.ም ጸድቆ ተግባራዊ እየተደረገ ያለው የአዲሱ የተጨማሪ እሴት ታክስ አዋጅ ቁጥር 1341 2016 ምን አዳዲስ ነገሮችን ይዞ መጥቷል የሚሉትን የምንቃኝ ይሆናል። በመጀመሪያ ደረጃ የተጨማሪ እሴት ታክስ አዋጅ መሻሻሉ ለምንድን ነው አስፈላጊ የሆነው የሚሉትን ስንመለከት ነባሩ አዋጅ 285 1994 ጸድቆ ተግባራዊ መሆን ከጀመረ 20 ዓመታትን አስቆጥሯል። በእነዚህ 20 ዓመታት ውስጥ በጣም ብዙ ዘርፈ ብዙ የሚባሉ የኢኮኖሚ ለውጦች፣ አጠቃላይ የገንዘብ የመግዛት አቅም፣ inflation ኖች፣ ብዙ ዘርፈ ለውጦች ምክንያቶች ስላሉ አዋጁ ደግሞ ከዘመኑ ጋር የዘመነ የዘመኑን የቴክኖሎጂ የግብይት ስርዓትም ያማከለ እንዲሆን አዋጁን መከለስና አዲስ አዋጅ ለማውጣት አስገዳጅ ሆኗል። በዚህም ነባሩ አዋጅ ከነበረበት ውስብስብና ለመረዳት ከነበረበት አስቸጋሪ ሁኔታ በተቋሙ እና በደንበኞቹ መካከል አንዳንድ አለመግባባቶችንም ሲፈጠር ቆይቷል። ይህንን ምክንያት በማድረግ አዲሱ አዋጅ የታክስ መርሆችን መሰረት ባደረገና ግልጽነትን ባሟላ መልኩ ተቀርጾ ተግባራዊ ሆኗል። ነባሩ አዋጅ በተቋሙ በገቢዎች ሚኒስቴር ሰራተኞች እንዲሁም በደንበኞች በኩል ወይም በግብር ከፋዮች በኩል ለመረዳት በጣም አስቸጋሪና ውስብስብ ባህሪ ስለነበረው ይህንንም ግልጽ ለማድረግ በገንዘብ ሚኒስቴር በተለይ ከተጨማሪ እሴት ታክስ ነፃ የሆኑ ዘርፎች ምንድን ናቸው በሚሉት ዙሪያ ከ130 በላይ ሰርኩላሮች በማብራሪያነት ወርደው ተግባራዊ እየተደረጉ ይገኛሉና ይህ የሚያሳየን ነባሩ አዋጅ ለመረዳት በጣም አስቸጋሪ እና ውስብስብ እንደነበረ ነው። ምንም እንኳን አስቸጋሪና ውስብስብ ቢሆንም ግን ከቀጥተኛ ካልሆኑ ታክሶች የሚገኘው ገቢ ከየጊዜው እንዲያድግ የበኩሉን አስተዋጽኦ ሲያደርግ ቆይቷል። ይህ አዲሱ አዋጅ 1341 2016 ማለት ነው። እነዚህን ችግሮች በፈታ መልኩ አንደኛ የጉዳዮችን ምክንያታዊነት ፍሰት በተከተለ መልኩ እንዲቀረጽና እንዲዋቀር ተደርጓል። ሌላው ደግሞ የታክስ መርሆችን በግልጽ በሚያሳይ መልኩ ተቀርጾ ተደራጅቶ የተዘጋጀ አዋጅ ነው። በገቢ ግብር እና እንዲሁም በታክስ አዋጁ ላይ የነበሩ የቃላትና የሀረጋት ድግግሞሽ በአዋጁም ላይ ስለነበሩ እነዚህ ሀረጋትና ቃላቶች ተቀንሰው እንዲወጡም ተደርጎ አዋጁ ተቀርጿል። ከዚህ ውጭ ደግሞ ከመርሆች የተለየ ሁኔታ በተመለከተ ራሳቸውን ችለው መደንገግ ያለባቸው በተለይ እንደ ግብአት አይነት ታክሶች ራሳቸውን ችለው እንዲደነገጉ ተደርጎ አዋጁ የተቀረጸበት ሁኔታዎች ናቸው። በነባሩ አዋጅ 285 1994 እሱን ለማስፈጸም በወጣው ደንብ ቁጥር 79 1995 ላይ የተቀመጡ በአዋጁ ላይ የሌሉ ነገሮች በደንቡ ላይ ተካተውም የነበሩ ጉዳዮች ነበሩ። እነዚህም ደግሞ ወደ አዋጁ መጥተው በአዋጁ ላይ መስፈር ስለነበረባቸው ከደንቡ ላይ ወጥተው ወደ አዋጁ የመጡ አሉ። ለምሳሌ የማስታወቅና የመክፈል የታክስ ማስታወቅና የታክስ መክፈል ስርዓትን፣ የሂሳብ መዝገብ አያያዝ፣ የታክስ debit ና credit አያያዝ እንደዚህ አይነትና መሰል ጉዳዮች አዋጁ ላይ ሳይኖሩ በደንቡ ላይ የተጠቀሱ ነበሩና ደንብ የአዋጅ ማስፈጸሚያ በመሆኑ በአዋጁ ላይ ያሉትን የመግለጽ የማብራራት ስልጣን እንጂ አዋጁ ላይ የሌሉትን ነገሮች በደንብ ላይ መስፈር ስለሌለባቸው ከደንቡ ተወስደው ወደ አዋጁ እንዲጸድቁ ተደርጓል ማለት ነው። እንግዲህ ከተፈጻሚነት አንጻር የአዋጁ ተፈጻሚነት ወሰንም ስንመለከት የነበረው አዋጅ ትንሽ ጠባብነት ነበረው። የአሁኑ አዋጅ ግን ካለው የኢኮኖሚ ስርዓትም አንጻር ሰፋ አድርጎ ተፈጻሚነቱም ሰፋ ተደርጎ የተቀረጸ አዋጅ ነው። በዚህም የተጨማሪ እሴት ታክስ በመሰረቱ የፍጆታ ታክስ ስለሆነ የመጨረሻ ከፋዮቹ ሸማቾች ወይም ተጠቃሚዎች እንደሆኑ ይታወቃል። ስለዚህ ግብር ከፋዮች ቀጥታ ከነሱ ገቢ ላይ ሳይሆን ታክሱን የሚሰበስቡት ከመንግስት በሰጣቸው ውክልና መሰረት ከተጠቃሚዎች ወይም ከሸማቾች ታክሱን በተቀመጠው rate ወይም ምጣኔ መሰረት ሰብስበው የሚያስገቡት የታክስ አይነት ነው። እንግዲህ ኢትዮጵያ የምትጠቀመው የታክስ መርህ የመዳረሻ መርህ ወይም destination principle የምንለው በመሆኑ እቃው ወይም አቅርቦቱ በዋለበት አገር ላይ ታክሱ እንዲከፈል የሚያስገድድ እንደሆነ ያመላክታል። በዚህ መሰረት የአዋጁ ተፈጻሚነት አንድም በኢትዮጵያ ግዛት ውስጥ በማንኛውም የኢትዮጵያ ግዛት ውስጥ የሚቀርብ አገልግሎትን ወይም የእቃ ግዥን በተመለከተ በቀጥታም ይሁን በተዘዋዋሪ ለአቅርቦቱ የተከፈለ ማንኛውም አቅርቦት ላይ አዋጁ ተፈጻሚ ይሆናል። ሌላው ታክስ የሚከፈልባቸው አቅርቦቶችን ወይም እቃዎችን ከውጭ ወደ ሀገር ውስጥ ማስገባት እንዲሁም ተፈጻሚ የሚሆንበት ጉዳይ ነው። እንዲሁም በሶስተኛነት ኢትዮጵያ ውስጥ ቋሚ የመኖሪያ አድራሻ ወይም የንግድ ፍቃድ ሳይኖራቸው አገልግሎቶችን ሩቅ ሆነው አገር ውስጥ ላሉ ተጠቃሚዎች የሚያቀርቡ ስለሆነ ኢትዮጵያ በምትከተለው የ destination principle መሰረት አቅርቦቱ ኢትዮጵያ ውስጥ እስከዋለ ድረስ የታክሱ የሚመለከታቸው እንደሆነ በአዋጁ ላይ በግልጽ ተቀምጧል። ሌላው ብዙ ጊዜ ሲያጨቃጭቅና ሲያከራክር የነበረው ወይም ደግሞ ለመረዳት ግልጽ ያልነበረው ለተጨማሪ እሴት ታክስ የሚታየው ዋጋ ምንድን ነው የሚለው ነው። በነበረው አዋጅ ላይ ግብር ከፋዩን በተጨማሪ እሴት ታክስ ከፋይነት ለመመዝገብም እንዲሁም ደግሞ የዋጋውን ምጣኔም ለማውጣትም ዋጋ የሚለው ትርጓሜ በግልጽ ለመረዳት አስቸጋሪ ነበርና በዚህኛው አዋጅ ላይ ይህ የመነሻ ዋጋ ማለት ምን ማለት ነው የሚለው በትርጓሜው ላይ በግልጽ ተቀምጧል። ስለዚህ ለተጨማሪ እሴት ታክስ የእቃ ወይም የአገልግሎት አቅርቦት ዋጋ የምንለው አንደኛ ማንኛውም ሰው ለአቅርቦቱ በቀጥታም ይሁን በተዘዋዋሪ የከፈለው የገንዘብ መጠን ሙሉ ለሙሉ ዋጋ ተደርጎ ይወሰናል። በተለይ ለእቃ አቅርቦት በሚሆንበት ጊዜ ደግሞ የእቃ አቅርቦቱ መያዣ እቃ ካለው የእቃ መያዣው even ተመላሽም ቢሆንም እሱን ታሳቢ ሳያደርግ የእቃ መያዣውን ጭምር ታሳቢ ተደርጎ የሚከፈለው ዋጋ ለተጨማሪ እሴት ታክስ እንደ አቅርቦቱ ዋጋ ተደርጎ ይወሰዳል። ሌላው በአቅርቦቱ ምክንያት የተከፈሉ ሌሎች ማናቸውም የታክስ አይነቶች ቀረጥ ሊሆን ይችላል፣ ኤክሳይዝ ታክስ ሊሆን ይችላል፣ ሱር ታክስ ሊሆን ይችላል። እንዲሁም ደግሞ የአገልግሎት ክፍያዎች service charge የምንላቸው ክፍያዎች ካሉ እነሱንም ሁሉ አጠቃሎ ለተጨማሪ እሴት ታክስ እንደ ዋጋ ተደርጎ ይወሰዳል ማለት ነው። በዚህ በተጨማሪ እሴት ታክስ ላይ ትልቁና ዋናው ደግሞ ማሻሻያ ያስፈለገው ተጨማሪ እሴት ታክስ ነፃ የመሆን መብቶች ላይ ነው። የተጨማሪ እሴት ታክስን ነፃ የማድረግ ዓላማው አንደኛ የአነስተኛውን የህብረተሰብ ክፍል ወይም የገቢ መጠኑ ዝቅተኛ ነው የሚባለውን የህብረተሰብ ክፍል ላይ የሚደርሰውን ጫና ለመቀነስና እንዲሁም ደግሞ የኤክስፖርት ወይም የውጭ ንግድን ለማበረታታት ተብሎ በተለያዩ ዘርፎች ከተጨማሪ እሴት ታክስ ነፃ ሆነው ቆይተዋል። ነገር ግን የነበረው የታክስ ዓላማ ከታቀደለት ወይም ከታሰበለት ዓላማ ውጭ ሆኖ በብዙዎች ወይም ብዙሃኑን ከታክስ ነፃ አድርጎ ስለነበረ እዚህ ላይ ማሻሻያ ማድረግ አስፈልጎ ተገኝቷል። በዚህም መሰረት ይህ አዋጅ ነፃ ተደርጎ ከነበሩት ውስጥ ትክክለኛ ወይም ምክንያታዊ በቂ የሆነ ምክንያት የሌላቸውን ወደ ታክሱ እንዲመለሱ አድርጓል። ሌላው በዚህ አዋጅ የተስተካከለው ከተጨማሪ እሴት ታክስ ነፃ የማድረግ ስልጣን ለገንዘብ ሚኒስቴር ተሰጥቶ የቆየ ስልጣን ነበር። አሁን ላይ ያ ስልጣን ሙሉ ለሙሉ ተነስቶ ለምግብ አቅርቦቶች ብቻ፣ ለምግብ አቅርቦቶች መስሪያ ቤት ብቻ ስልጣኑ ወደዛ የተዘዋወረ መሆኑን በአዋጁ ላይ ተቀምጧል። ሌላው ነፃ የመሆን መብት በቀጥተኛ ጥቅም ላይ በሚውሉ የመጨረሻ ምርቶች ላይ እንጂ በግብአቶች ላይ ተፈጻሚ እንደማይሆን በዚሁ አዋጅ ላይ ተደንግጓል። እንግዲህ በዚህ መሰረት እነዚህን ባማከለ መልኩ ከተጨማሪ እሴት ታክስ ነፃ መሆን ያለባቸው ተብለው የተዘረዘሩ ግብይቶች በአዋጁ አንቀጽ 10 ላይ የተገለጸ ሲሆን፣ ለዚህም ማብራሪያ ደግሞ በአባሪ 2 ላይ፣ በአዋጁ መጨረሻ አባሪ 2 ተብለው የተዘረዘሩ ግብይቶች አሉ። ስለዚህ ለግልጽነት እነሱን መመልከት ያስፈልጋል ማለት ነው። ከታክሱ ነፃ የተደረጉ ዘርፎች ማሻሻያ የተደረገባቸው ዋና ዋናዎቹን ለመመልከት ያህል አንዱ የፋይናንስ አቅርቦት ነው። የፋይናንስ አገልግሎት ስንል ቀድሞ በነበረው አዋጅ ላይ ማንኛውም የፋይናንስ አገልግሎት የሚሰሩ ድርጅቶች ወይም ተቋማቶች የፋይናንስ አገልግሎት ይሰራሉ በሚል ብቻ ማንኛውንም አገልግሎታቸውን ከተጨማሪ እሴት ታክስ ነፃ አድርጎ ቆይቶ ነበር። ነገር ግን ይህ ከታክስ ነፃ የመደረግ ስርዓት ከታክስ መርሆችም አንጻር ትክክል ያልሆነ፣ እንዲሁም ደግሞ የተጨማሪ እሴት ታክስ ነፃ የመሆን ዓላማውን በትክክል ያገናዘበ ባለመሆኑ ማሻሻያ ማድረግ አስፈልጎ ስለነበር ማስተካከያ የተደረገበት አንዱ የፋይናንስ አገልግሎት ነው። ስለዚህ በፋይናንስ አገልግሎት ነፃ የሚደረገው ለተቋሙ የተሰጠ ሳይሆን ለአገልግሎቶች እንዲሆን፣ የፋይናንስ ተቋማቶች ለሚሰጧቸው አገልግሎቶች፣ ለተለዩ አገልግሎቶች እንዲሆን ተደርጎ አዋጁ ተስተካክሏል። በዚህ መሰረት አንደኛ ብድር ከመስጠትና ከመሰብሰብ ጋር የተያያዙ ስራዎችን የሚሰሩ ከሆነ፣ ሁለተኛ ተቀማጭ ገንዘብን በማስተዳደር እንዲሁ የሚሰሩ ከሆነ፣ ሌላ ደግሞ የአክሲዮን፣ ቦንድና የዋስትና ሰነዶችን የመሸጥና የመገበያየት ስራ የሚከናወኑ አገልግሎቶችን፣ እንዲሁም የጡረታና የኢንቨስትመንት ፈንድን የማስተዳደር አገልግሎት ጋር የተያያዙ ዘርፎች ከተጨማሪ እሴት ታክስ ነፃ ሆነዋል። ነገር ግን የፋይናንስ ተቋማቶች በተወሰነ ክፍያ ወይም በኮሚሽን የሚያቀርቧቸው የተለያዩ አገልግሎቶች ወደ ታክሱ እንዲገቡ ተደርገዋል። ከዛ ውጪ በኮሚሽን ብቻ ሳይሆን አገልግሎቶችን በማሳለጥ ወይም ቀልጣፋ አገልግሎት በመስጠት፣ የአገልግሎት አሰጣጥን በማሳለጥ የሚቀበሉት የአገልግሎት ክፍያ ወይም service charge የምንለውም እንደዚሁ ወደ ተጨማሪ እሴት ታክስ እንዲገባ ተደርጓል ማለት ነው። ሌላ ማስተካከያ ከተደረገባቸው ዘርፎች አንዱ የመድን አቅርቦት ነው። ከዚህ በፊት በነበረው አዋጅ 285/1994 የመድን አቅርቦቶች ሙሉ ለሙሉ ከተጨማሪ እሴት ታክስ ነፃ ሆነው ቆይተዋል። ይህም ከሌሎች አገራቶች ተሞክሮ አንጻር እንዲሁም ከታክስ መርሆች ስንመለከተው አግባብነት ያለው ባለመሆኑ ሙሉ ለሙሉ ነፃ መደረጉ አንደኛ የመክፈል አቅም ያላቸውንም ጭምር ወደ ታክስ ስርዓቱ መግባት ያለባቸውንም ከታክሱ ነፃ አድርጎ ስለነበር ማስተካከያ ማድረግ አስፈልጓል። በዚህ ምክንያት በመድን አቅርቦቶች ከሚቀርቡ አገልግሎቶች የረጅም ጊዜ መድን የሚባሉ የጤናና የሕይወት መድኖች በስተቀር ሌሎች አገልግሎቶች በሙሉ ወደ ተጨማሪ እሴት ታክስ እንዲመለሱ ተደርጓል ማለት ነው። ይህ መሆኑ ለመድን አቅርቦት ለሚሰሩ ተቋማቶች ደግሞ ሌላ እድል ይዞ መጥቶላቸዋል። ይህም አገልግሎቱን ለመስጠት የሚያወጧቸው፣ በግብአት ላይ የሚያወጧቸው የተጨማሪ እሴት ታክስ ክፍያዎችን የማቀናነስ ስርዓት ተጠቃሚ እንዲሆኑ አድርጓቸዋል። ሌላው ማስተካከያ የተደረገበት እና በግልጽ እንዲቀመጥ የተቀመጠው የትራንስፖርት አገልግሎት ነው። የትራንስፖርት አገልግሎት ከተጨማሪ እሴት ታክስ ነፃ ተደርጎ የቆየው አነስተኛ ገቢ ያላቸው የማህበረሰብ ክፍሎች በትራንስፖርት ላይ የሚያወጡትን ወጪ በመገደብ ወይም ወጪው ከፍተኛ እንዳይሆንባቸውና ጫና እንዳያድርባቸው ታስቦ የተደረገ ሲሆን፣ እንዲሁም በጭነት አቅርቦቶች ላይ ደግሞ ጭነቶች የሚያመጡት የተለያዩ ሸቀጣሸቀጥና የእቃዎች ዋጋ እንዳይንር ታሳቢ በማድረግ የተጨማሪ እሴት ታክስ ነፃ ተደርጎባቸው ቆይቷል። ይህም በዚሁ ሁኔታ እንደቀጠለ ሆኖ ነገር ግን በተወሰነ መልኩ ገደብ ተደርጎበት ከስምንት ሰው የመጫን አቅም ወይም ከስምንት ወንበር በላይ ያላቸው በሙሉ የተጨማሪ እሴት ታክስ እንዳይመለከታቸው ወይም ነፃ እንዲሆኑ ተደርጓል። ከዛ በታች ያሉ ከሶስት እግር ተሽከርካሪዎች በስተቀር ከስምንት ወንበር በታች ያላቸው ተሽከርካሪዎች ግን ወደ ተጨማሪ እሴት ታክሱ እንዲገቡ ተደርጓል ማለት ነው። በተጨማሪ እሴት ታክስ 285/1994 መሰረት የኤሌክትሪክና የውሃ አቅርቦት ከታሸገ ውሃ ውጪ ሁሉንም ማህበረሰብ ክፍሎች ወይም የሚጠቀሙ የማህበረሰብ ክፍሎችን ቫት እንዳይጫንባቸው ተደርጎ ቆይቷል። ይህ ግን ከአሰራር ስርዓትም አንጻር አብዛኛውን የኤሌክትሪክና የውሃ ፍጆታ የሚጠቀሙት፣ በፍጆታ ደረጃ ስንመለከት ሰፊውን ፍጆታ የሚጠቀሙት የመክፈል አቅም ያላቸው የማህበረሰብ ክፍል ሆነው ስለተገኙ ገደብ እንዲቀመጥለት አዋጁ በግልጽ አስቀምጧል። ይህ ማለት የገንዘብ ሚኒስቴር ለዚህ አፈጻጸም የሚረዳ መመሪያ ያወጣል። በመመሪያው ላይ በሚያስቀምጠው የገንዘብ መጠን መሰረት ከገንዘቡ መጠን በላይ የሚጠቀሙ፣ በፍጆታቸው የሚጠቀሙ የህብረተሰብ ክፍሎች ወደ ተጨማሪ እሴት ታክስ እንዲገቡ ተደርጓል ማለት ነው። በዚህ አዋጅ ላይ በአዲስ መልኩ የተካተተውና ከዘመኑ ጋር የመጣው ይህ የኤሌክትሮኒክስ ንግድ የምንለው አንዱ ነው። እንግዲህ የኤሌክትሮኒክስ ንግድ በድረገጽ ሊሆን ይችላል፣ በ portal ሊሆን ይችላል፣ እንዲሁም ደግሞ በመደብር በ gateway መልኩ ንግድ ስርዓት የሚፈጸምባቸውን የሚመለከት ሲሆን፣ ይህ የኤሌክትሮኒክስ ንግድ የታክስ ማጭበርበርን የሚቀንስ እንዲሁም የንግድ ስርዓቱን በማሳለጥ ከፍተኛ ጠቀሜታ እንዳለው ይታወቃል። ነገር ግን የአዲሱ የነበረው 285 አዋጅ ከ20 ዓመታት በፊት የወጣ ስለነበረና ታሳቢ ተደርጎ ያልተካተተ ስለነበር በዚህ አዋጅ ላይ ተካቶ ተግባራዊ እንዲሆን ከገቡ ጉዳዮች መካከል አንዱ ነው። ይህም እነኚህ የኤሌክትሮኒክስ ዘዴዎች በተለይ ከውጭ ዓለማት ሆነው ኢትዮጵያ ውስጥ ላሉ የመንግስትም ሆነ የግል ድርጅቶች አገልግሎትና አቅርቦቶችን የሚያቀርቡ ድርጅቶች አሉ። ለምሳሌ ለአብነት እነ አማዞን፣ እነ ጉግል ፕሌይ፣ እነ አፕል ስቶር የመሳሰሉት የኦንላይን ግብይቶች በኢትዮጵያ ውስጥ ከፍተኛ የሆነ ተጠቃሚ እንዳላቸውም ይታወቃል። ነገር ግን እነዚህ ድርጅቶች እስከዛሬ በነበረው የተጨማሪ እሴት ታክስ አዋጅ ታቅፈው ግብር እየከፈሉ አልነበረም። በዚህ አዋጅ ላይ ግን በታክሱ ታቅፈው የተጨማሪ እሴት ታክስ እንዲከፍሉ አዋጁ አስቀምጧል። እነኚህ ዓለም አቀፍ ድርጅቶች ኢትዮጵያ ውስጥ በሚያቀርቡት አገልግሎት ኢትዮጵያ ውስጥ ያለው ድርጅት ለተጨማሪ እሴት ታክሱ ተመዝግቦ ከክፍያው ላይ፣ ከሚከፍለው ክፍያ ላይ ታክሱን ቀንሶ ማስቀረት ይጠበቅበታል። ይህ ካልሆነ ደግሞ ድርጅቶቹ እዚህ አገር ውስጥ ለታክሱ ተመዝግበው የታክስ ወኪላቸውን አሳውቀው የባንክ አካውንትም ከፍተው ታክሱን መክፈል እንደሚጠበቅባቸው ይህ የተጨማሪ እሴት ታክስ አዋጅ በግልጽ ያስቀምጣል ማለት ነው። ሌላው ማሻሻያ እና ግልጽ እንዲሆን የተቀመጠው በዚህ አዋጅ ላይ የቴሌኮሙኒኬሽን አገልግሎት ነው። የቴሌኮሙኒኬሽን አገልግሎት አገልግሎቱን ለማግኘት የተለያዩ ካርዶችን አሳትሞ ለገበያ እንደሚያቀርብ ይታወቃል። ይህንን ካርድ ደግሞ የተለያዩ ወኪሎች፣ አከፋፋዮች፣ ግለሰቦችም ጭምር በሰፊው በየአካባቢው እንደሚያከፋፍሉ፣ እንደሚሸጡ ይታወቃል እና በሁሉም ላይ የተጨማሪ እሴት ታክሱን መጣል ለአስተዳደርም ለቁጥጥርም አመቺ ስላልሆነ ይህን የተጨማሪ እሴት ታክሱን የሚያቀርቡ ኩባንያዎች ብቻ ለእነዚህ ወኪሎች የሚያደርጉትን ቅናሽ ከግምት ውስጥ ሳያስገባ በዋናው ዋጋ ላይ የተጨማሪ እሴት ታክሱን ሰብስበው እንዲያስገቡ በግልጽ አስቀምጧል። ሌላው በዚህ ላይ በግልጽ የተቀመጠውና የኢትዮጵያ ሲም ካርድ ይዘው በማንኛውም ዓለም አቀፍ ሀገራቶች የሚሰራ ወይም roaming የምንለው ሲም ካርድ የሚጠቀሙ ግለሰቦች ታክሱን የት ነው መክፈል ያለባቸው የሚለው ረጅም ጊዜ ሲያጨቃጭቅ የነበረ ጉዳይ ነው። በዚህ አዋጅ ላይ ኢትዮጵያ በምትከተለው የመዳረሻ ወይም destination principle መሰረት የኢትዮጵያ ሲም ካርድ ይዘው በዓለም አቀፍ የትኛውም ሀገር ላይ የሚጠቀሙ ግለሰቦች ታክሱ መከፈል ያለበት በኢትዮጵያ ውስጥ እንደሆነ በግልጽ አስቀምጧል። በዚህ አዋጅ የተስተካከለውና ቅያሬ የተደረገበት አንዱ ጉዳይ የማሳወቂያና የመክፈያ ጊዜ ነው። ከዚህ በፊት በነበረው የተቋሙ አሰራር ግለሰቦች ወይም ነጋዴዎች ያላቸውን የተጨማሪ እሴት ታክስ መጠንና ዋጋ በአካል ቀርበው በ manual ሲያሳውቁና ሲከፍሉ እንደነበር ይታወቃል። ይህም ስርዓት ደግሞ በግብር ከፋዩ ላይ ለአላስፈላጊ እንግልት፣ ድካም ሲዳርግ የቆየ በመሆኑ የማሳወቂያ ጊዜው ወደ 3 ወር እንዲሆን ተደርጎ ነበር። በተለይ የ transaction መጠናቸው ከ70 ሚሊዮን በታች የሆኑት በሙሉ በየ3 ወሩ እንዲያሳውቁ፣ ከ70 ሚሊዮን በላይ ያሉት ደግሞ በየወሩ እንዲያሳውቁ በግልጽ ያስቀምጥ ነበር።
ይህ አዋጅ አሁን ላይ የአገልግሎት አሰጣጡም ዘመኑን በተከተለ መልኩ በኤሌክትሮኒክስ ዘዴ በ e-tax ስለሆነ ግብር ከፋዮች በአካል መምጣት ሳይጠበቅባቸው ባሉበት ሆነው ግብራቸውን አሳውቀው መክፈል ስለሚችሉ የነበረው ይህ የ3 ወር አሰራር ሙሉ ለሙሉ ቀርቶ ወደ አንድ ወር እንዲመጣ አድርጓል ማለት ነው። ስለዚህ ግብር ከፋዮች ከዚህ በኋላ ያላቸውን የተጨማሪ እሴት ታክስ ዋጋ ወይም በውክልና የሰበሰቡትን የታክስ መጠን በየወሩ እየሰበሰቡ አሳውቀው መክፈል ይጠበቅባቸዋል ማለት ነው። ሌላው በዚህ አዋጅ ላይ ማስተካከያ የተደረገበት ጉዳይ ለተጨማሪ እሴት ታክስ ለመመዝገብ ያለው መስፈርት ነው። በነበረው አዋጅ 285 1994 መሰረት ግብር ከፋዮች ለተጨማሪ እሴት ታክስ የሚመዘገቡት በግዴታ የአመታዊ transaction ኣቸው 1 ሚሊዮን ከሞላ በግዴታ እንዲመዘገቡ ያደርግ ነበር። በፈቃደኝነት ደግሞ አብዛኛው customer ኦቻቸው 75% ግብር ከፋዮቻቸው የተጨማሪ እሴት ታክስ ተጠቃሚ ከሆኑ ለደንበኞቻቸው ሲሉ በፈቃደኝነት መመዝገብ ይችላሉ ብሎ ያስቀምጥ ነበር። ሌላው እንዲሁም ደግሞ የ1 ሚሊዮን ሊሞላ የሚያስችል ውል አቅርበው 12 ወር ሳይሞላቸው ወይም የአንድ ዓመት transaction ኣቸው ሳይታይ በፈቃደኝነት መመዝገብ እንደሚችሉ በግልጽ ያስቀምጥ ነበር። ነገር ግን ይህ አዋጅ አሁን ላይ ያለው የገንዘብ የመግዛት አቅምም እየጋሸበ ስለመጣ ይህ 1 ሚሊዮን የነበረውን የ transaction መጠን ወደ 2 ሚሊዮን ብር ከፍ አድርጓል። ስለዚህ ማንኛውም ግብር ከፋይ በግዴታ ለተጨማሪ እሴት ታክስ ሊመዘገብ የሚችለው የ transaction መጠኑ ወይም threshold ኡ 2 ሚሊዮን ከሞላ በግዴታ ይመዘገባል። ነገር ግን አብዛኛው ግብር ከፋይ የተጨማሪ እሴት ታክስ ተጠቃሚ ስለሆነና የተመላሽ ስርዓት ውስጥ መግባት ስለሚፈልግ ሙሉ ለሙሉ 2 ሚሊዮን ካልሞላ ብሎ እንዳይታገድ ግብር ከፋዩ ወይም ነጋዴው ከገበያ ስርዓት ውጭ እንዳይሆን በፈቃደኝነት መመዝገብ የሚችሉበትን መስፈርትም አስቀምጧል። ይህ ምንድነው? በፊት የነበረው ይሄ 75% ውል የሚለውን ትቶ transaction ኣቸው 1 ሚሊዮን ብር የሚሞላ ከሆነ በፈቃደኝነት እንዲመዘገቡ ክፍት አድርጓል ማለት ነው። ከዛ በታች ከ1 ሚሊዮን ብር በታች ያሉት የ TOT ወይም የሽያጭ ታክስን ሰብስበው ለግብር ሰብሳቢ መስሪያ ቤቱ ገቢ እንዲያደርጉ በግልጽ አስቀምጧል ማለት ነው። ውድ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብነው ፕሮግራም ይህንን ይመስላል። እንግዲህ የተጨማሪ እሴት ታክስ ያመጣቸው ለውጦች ምን ናቸው የሚለውን አጠር ለማድረግ ያህል ነው ይህንን ማብራሪያ ይዘን የቀረብነው። ሙሉ መረጃውን ወይም አዋጁን በቴሌግራም ገጻችን More West AA ምዕራብ በሚለው ላይ ያስቀመጥን ስለሆነ ሙሉ አዋጁን እዛ ላይ አግኝተው ከነ ማብራሪያው ማግኘት ይችላሉ። እንግዲህ ሌሎች ተጨማሪ የታክስ ትምህርቶችና ግንዛቤዎች እንዲደርሷችሁ የዩቲዩብ ቻናላችን ቤተሰብ ይሁኑ። በሌላ ፕሮግራም እስከምንገናኝ መልካም ጊዜ።